ዛሬ እግዚአብሔርን የሚፈልግ ነፍስ፣ እግዚአብሔርን የሚፈልግ ልብ ደስ ይበለው። ለዘላለም የማይወሰድ እድል አሁን ይገጥመዋል። ለዘላለም የማይወሰድበት ነገር አሁን ያገኘዋል። ግን በእግዚአብሔር ቤት በመኖር፣ በእግዚአብሔር ፊት በመኖር፣ ከእግዚአብሔር ጋር በመኖር ይህን ሁሉ ደስታና ሰላም እረፍት እንደሚያገኝ እርግጠኛ ሆኖ ይናገራል። ሰላም ትፈልጋላችሁ? እግዚአብሔርን ፈልጉ። ደስታ ትፈልጋላችሁ? እረፍት ትፈልጋላችሁ? በረከት ትፈልጋላችሁ? እግዚአብሔርን ፈልጉት። በእውነት እግዚአብሔርን የሚፈልግ ልብ ደስ ይበለው። ዛሬ ለማን እንደምናገር አላውቅም። የሆነ ሰው ነገር በስራ ላይ ነው። የሆነ ሰው ነገር ደግሞ ዛሬ ውብ ሆኖ ታልፎ ሊሰጠው ነው። ሊቀበል ለተዘጋጀ ለዛ ነፍስ ዛሬ ይሆናል። ሉቃስ ወንጌል ምዕራፍ 10 ከቁጥር 38 እስከ 43 እንዲህ በሚል ርዕስ ነው ይህንን ቃል የምንከፋፈለው። እግዚአብሔርን የሚፈልግ ልብ ደስ ይበለው። ጌታን የምትፈልግ ልብ ደስ ይበላት። ይህንን ማንም ሊወስደው ስለማይችል እስቲ ራሶቻችሁ እንደዚህ ልባችሁ ላይ እጆቻችሁን ጫኑና የምፈልገውን ጌታ በለው፣ የሚወስድብኝ የለም። ጊዜን በሉ፣ ገንዘቤን በሉ፣ እውቀቴን በሉ፣ ዘመኔን ሁሉ በሉ፣ ለዚህ ጌታ በሉ ሰጥቼዋለሁ። የሚበልጥብኝ የለም። የሚበልጠውን ተቀብያለሁ። በኢየሱስ ስም እንደ አፋችሁ ቃል ይሁንባቸው። ከመጨረሻው መጀመሪያ ልጀምርላችሁና ማርያምም መልካሙን ዕድል መርጣለችና ከእርሷም ዛሬ የሆነ ሰው የማይወሰድበትን ነገር ተቀብሎ ይሄዳል። ከዚህ በፊት የነበራችሁ ካላችሁ እሰየው፣ የሌላችሁ ግን ካላችሁ ዛሬ በጌታ በኢየሱስ ስም ጌታን መፈለግ ይሆንላችኋል። አልገባችሁም? እሺ። ከዚህ በፊት ጌታን የምትፈልግ ነፍስ፣ የምትፈልግ ልብ ካለች እሰየው፣ ደስ ይበላችሁ። እስከ ዛሬ ግን ያልገባት ነፍስ፣ በአንድም በሌላም ተይዛ ተወጥራ ተጨንቃ ባክና ያለች ነፍስ ካለች ደግሞ ዛሬ እግዚአብሔር እንደዚህ ብሏቸዋል። የማይወሰድ ነገር ይሆንላቸዋል። የማይወሰድ ነገር ይሆንልሃል። የማይወሰድ ነገር ይሆንልሻል። አጠገብ ያለውን ንካውና ዛሬ በለው፣ የማይወሰድብህን ነገር እግዚአብሔር ይሰጥሃል። ያ ደግሞ ራሱ እግዚአብሔርን መፈለግ ነው። ክብር ለኢየሱስ ይሁን። እንግዲህ በዚህ ስፍራ ላይ እንደምትመለከቱት ጸሐፊው ሉቃስ ይህንን ክፍል ሲጽፍ በጣም በሚገርም አይነት ጥንቃቄ ነው የጻፈው። በሚገርም አይነት ጥንቃቄ ኢየሱስ ክርስቶስ ምድር ላይ በነበረበት የአገልግሎት ዘመኑ ሁሉ በገባበት ሰፈር፣ መንደር፣ ከተማ፣ አካባቢ ሁሉ የሚያደርጋቸውን ተአምራቶች እነኚህ የወንጌላት መጽሐፎች በደንብ ይነግሩናል። ከሚነግሩን ነገር ግን በጣም አስተውዬ ያየሁት አንድ ነገር ምንድን ነው ብላችሁ ካላችሁኝ፣ ኢየሱስ አንድም ቦታ ላይ ቆሞ፣ አንድም ቦታ ላይ ተቀምጦ፣ አንድም ቦታ ላይ ተኝቶ የሆኑ ሰዎችን ጠብቆ ሲያገለግል፣ ሲያስተምር፣ ሲፈውስ፣ ሲባርክ አላየሁም። ምን ማለቴ ነው? ኢየሱስ ሰዎች ወደ እርሱ እየመጡ ሳይሆን እርሱ ወደ ሰዎች እየሄደ ይባርካቸው፣ ይፈውሳቸው፣ ነፃ ያወጣቸው፣ ያስተምራቸው ነበር። ዛሬ ይሄ ክብር ይውደቅባቸው፣ ይሄ መንፈስ ይውደቅባቸው። በጌታ በኢየሱስ ስም ከአዳራሽ መንፈስ የሚያወጣ የእግዚአብሔር እጅ በእኔና በእናንተ ላይ ይቀጣጠል ዛሬ። እያልኩ ያለሁት ነገር ይገባችኋል? ጌታ ኢየሱስ ክርስቶስ በአንድም በሌላም ለተያዙ፣ ለታሰሩ፣ ለተጨነቁ፣ ለተቸገሩ፣ ግራ ለተጋቡ ሰዎች ሁሉ ኑ ብሎ ሳይሆን፣ እኔ እንዲህ አይነት ቦታ አለሁ ብሎ ሳይሆን፣ ማስታወቂያ ነግሮና አስነግሮ ሳይሆን ራሱ ሄዶ ለሰዎች ጥያቄ መልስ ይሆን ነበር። ይህን ሲያደርግ የኖረው ኢየሱስ አንድ ቀን ወደሚወዳቸው ወዳጆቹ ቤት ለጥየቃ፣ by the way ኢየሱስ social life ላይም ጎበዝ ነው። እናንተ አንዳንድ ሰዎች የሚገርም ጸጋ አላቸው፣ የሚገርም አገልግሎት አላቸው፣ የሚገርም ስብከት፣ የሚገርም ዝማሬ፣ የሚገርም መገለጥ አላቸው። Social life የሚባል ነገር ግን አያውቃቸው። ከእናንተ ነው እንጂ የሚፈልጉት ከነሱ ምንም ነገር ሊሰጡ ፈቃደኞች አይደሉም። የሚቆጠር ነገር እኮ አይደለም። ፍቅር እንኳን ለመስጠት ፈቃደኞች አይደሉም። ኢየሱስ ምን አይነት ፍቅር፣ ፍቅር ብቻ ሳይሆን ፍቅር የሚሰጥ ሰው እንደሆነ በዚህ ክፍል ላይ ታዩታላችሁ። እና ሲያልፍም ይላል ኢየሱስም ወደነ ማርታና ማርያም ቤት ጎራ አለ። በደንብ እንድትሰሙኝ የምፈልገው ማርታ የምትባለዋን ሴትዮ ከዚህ በፊት ነግሬያችኋለሁ፣ አስታውሳለሁ። አበሻ ነች ብያችኋለሁ። እና የሚገርማችሁ ነገር ጌታ ኢየሱስ ክርስቶስ ለዛ ቤትና ቤተሰብ ያለውን ፍቅር ለመግለጥ እንጂ የገባው እንጀራና ዳቦ ፈልጎ አይደለም። እሱ ራሱ ፍጹም ሰው ፍጹም አምላክ ነው፣ መንፈስ ነው፣ ነብይ ነው፣ መምህር ነው፣ አስተማሪ ነው።
አቤት በዚህ ዘመን ይሄ ሁሉ ማዕረግ ቢኖረን ምድሪቷ ትገለባበጥ ነበር። አንዷን እንኳን ተቀብለን መሸከም አቅቶናል። ጌታ ኢየሱስ ይሄንን ሁሉ ክብር ይዞ፣ ይህንን ሁሉ ጸጋ ይዞ፣ ይህንን ሁሉ መንፈስ፣ ይህንን ሁሉ ቅባት ተሸክሞ አንድ ምስኪን ቤተሰብ መካከል ላይ ሊገኝ ወደደ። እያለፈ የሚፈውሰው ሰውዬ እያለፈ ፍቅሩን ሊገልጥ ወደነ ማርያምና ማርታ ቤት ገባ። ሲያልፍም ነው የሚለው። ሲያልፍም ደግሞ ያየችው ማነች? ማርታ። መጀመሪያ ያየችው ማነች? እስቲ ማርታ በሉ፣ ያዙልኝ። መጀመሪያ ያየችዋን ሴት ያዙልኝ። ማርያም የምትባለው እህቷ ደግሞ በምን ውስጥ አለች ይላል መጽሐፉ? በቤት ውስጥ ነበረች። ስለዚህ ከደጅ ከመንገዱ ከሚያልፍበት ስፍራ ቀድማ ወደ ቤት የጋበዘችው ማርታ፣ ወደ ቤት ይዛ የገባችው ማርታ፣ ከቤት ደጅ ላይ የተቀበለችው ደግሞ ማርያም። ማርታ ውጭ ነች፣ ማርያም ቤት ነች። ማርታ ውጭ ሆና ሰው ትፈልጋለች። ማርያም እቤት ሆና ጌታን ትፈልጋለች። ጌታን የሚፈልግ ልብ ደስ ይበለው። ጌታን የሚጠብቅ ልብ ደስ ይበለው። እመኑኝ፣ ጌታን የጠበቃችሁ ሰዎች ካላችሁ፣ አዎ የእውነት ጌታን የሚጠብቅ ሰው ይቆይበታል። ለምን እንደሆነ ታውቃላችሁ? ጌታ ከእናንተ ጋር የመኖሩ ምልክት ነው። አስጠብቋችሁ ግን አይተዋችሁም። እንደተናገረው እንደ ቃሉ ያደርግላችኋል። ከደጅ ተቀብላ ያስገባችው ማርታ ከውስጥ ብቅ የምትለዋን ማርያምን ስታገኝ፣ ማርያም ኢየሱስ መሆኑን ስታውቅ እሷ ወደ ሳሎን ይዛው ገባች። ማርታ እርግጠኛ ነኝ ተከትላ አልገባችም። ቀጥታ ወዴት ነው የገባችው ይላል ማርታ? ወጥ ቤት፣ kitchen በሉት ኩሽናም በሉት ችግር የለም፣ ብቻ በዛ ዘመን የነበረውን እንግዲህ እነሱ ያውቁታል። ዛሬ እዚህ ጉባኤ ውስጥ እነ ማርያምም አሉ፣ እነ ማርታም አሉ። እነ ማርታ ይጸለይላቸዋል፣ እነ ማርያም ይሸለማሉ። ሃሌሉያ። እና እርሷ የሆድ የሚበላ የሚጠጣ የሚቀመስ ነገር ፍለጋ ወደ kitchen ኗ ስትገባ የጌታን ልብ የምትፈልገዋ ነፍስ ግን ኢየሱስን ይዛ ወደ ሳሎን ገባች። ኢየሱስንም ኖር አለችው፣ ወንበርም ሰጠችው። ወንበር ሰጥታ ዝም አላለችም። ኢየሱስን ከፍ አድርጋ አስቀምጣ እሷ ዝቅ ብላ ቁጭ አለች። ዛሬ እግሩ ስር ለተቀመጠ ለአንድ ሰው፣ ጌታን ለሚጠብቅ ለአንድ ሰው፣ እኔ ወንድማችሁ ነብይ አንተነህ መልእክተኛ ነኝ። መልእክት ይዤ መጥቻለሁ። በዛው በተቀመጥሽበት፣ በዛው በምትጠብቂበት፣ በዛው በምትፈልጊው ቦታ እግዚአብሔር ዛሬ ይገለጣል። እግዚአብሔር ዛሬ ይመጣል። ኢየሱስ አሁን ይመጣል። እኔና እናንተ ቤት ቢሆን ኖሮ እኩል ነበር የምንቀመጠው። እኩል ነው የምንቀመጠው። ዘንድሮ የተቸገርነው እኮ እኩል ሆነን ነው። 5 ዓመት፣ 10 ዓመት፣ 15 ዓመት፣ 20 ዓመት በጌታ ቤት ስለኖርን፣ የሆነ ቀን ስለሰበክን፣ የሆነ ቀን ትንቢት ስለተናገርን፣ የሆነ ቀን አጋንንት ስላወጣን ከእግዚአብሔር ጋር እኩል መስለናል። አንዳንድ ሰዎች የተመታ ይሆን። እግዚአብሔርን የሚፈልግ ነፍስ እንደዛ አይደለም የሚሆነው፣ ዝቅ ነው የሚለው። ፍሬ ያለበት ሰው፣ ጸጋ ያለበት ሰው፣ ቅባት የተሸከመ ሰው ዝቅ ነው የሚለው። እግዚአብሔርን የሚፈልግ ልብ ዝቅ ነው የሚለው። አጠገብ ያለውን ጨብጥና ከፍ ማለት ትፈልጋለህ ወይ በለው። ዝቅ በል። ትልቅ መሆን ትፈልጊያለሽ ወይ? ትንሽ ሁኚ፣ ግድ የለሽም። በሰው አይን ትንሽ ልትሆን ትችላለህ። ሌሎች ሲያዩ አይን ላትገባ ትችላለህ። ግን የሰማይ አምላክ እግዚአብሔር ያይሃል፣ ደግሞም ያውቅሃል። ሃሌሉያ፣ አሜን ያለ ይሁንለት። ማርያም ኢየሱስን ከፍ ባለው ወንበር አስቀምጣ እርሷ ራሷን አዋርዳ ዝቅ አድርጋ ከእግሮቹ ስር ቁጭ አለች። የሚበላውን፣ ለዘላለም ጥም የሚያረካውን፣ ለዘላለም ከራብ የሚሰውርሽን ጌታ ይዘሽ አንቺ በምድረ በዳ፣ አንቺ ሰው በሌለበት፣ አንቺ እግዚአብሔርን በማትፈልጊበት ሁኔታ ውስጥ ምንም ነገር ጠብቀሽ አታገኝም። ምንም ነገር ጠብቀሽ እሱን ፈልገሽ ግን የምታጪው አንዳች ነገር በህይወትሽ ላይ አይኖርም። እህቴ ስሚኝ፣ ወንድሜ ስማኝ፣ መልእክት አለኝ። በቆየው ጉዳይ በምትቆጥረው ችግር አትታወክ። እግዚአብሔር ዛሬ እንደዚህ ይልሃል፣ እኔን ፈልግ፣ እኔ ከነገር ጋር አገናኝሃለሁ። እኔን ፈልግኝ፣ እኔ ከነገርሽ ጋር አገናኝሻለሁ። እኔን ፈልጉኝ፣ እኔ ከነገራችሁ ጋር አገናኛችኋለሁ። የሚገርም እኮ ነው። ማርያም ግን መልካሙን እድል መርጣለችና አለ። ከዛ ለዘለዓለም ከሷ፣ ምን አባቴ ልበላችሁ፣ ለዘለዓለም ከሷ። ዛሬ እግዚአብሔርን የሚፈልግ ነፍስ፣ እግዚአብሔርን የሚፈልግ ልብ ደስ ይበለው። ለዘላለም የማይወሰድ እድል አሁን ይገጥመዋል። ለዘላለም የማይወሰድበት ነገር አሁን ያገኘዋል። ማርያም ከእግሩ ስር ቁጭ ብላ ቃሉን መማር ብቻ ሳይሆን ዘላለሟንም አይታ ተነሳች። ዘላለሟንም ምን ብላ አይታ ተነሳች። ማን አሳያት? ኢየሱስ። መልካሙን እድል መርጣለችና ለዘላለም ከሷ። የምትገርም ሴት ነች።
ዮሐንስ ወንጌል ምዕራፍ 12 ቁጥር 3 ላይ ተከተሉኝ። ማርያምም ዋጋው እጅግ የከበረ የጥሩ ናርዶስ ሽቶ ንጥር ወስዳ የኢየሱስን እግር ቀባች፣ በጠጉሯም እግሩን አበሰች። ቤቱም ከናርዶስ ሽቶ የተነሳ ተሞላ ይላል። ማርያም ኢየሱስን ካገኘች በኋላ ከወዳጅ ጓደኛ ጋር ጉዳይ የላትም። ኢየሱስን ካገኘች በኋላ ከአልዓዛርም ጋር ይሁን ከማርታ ጋር ጉዳይ የላትም። ማርያም ኢየሱስን ካገኘች በኋላ kitchen ና ኩሽና አትርመጠመጥም። ማርያም ኢየሱስን ካገኘች በኋላ ብርና ወርቅ አይዛትም። ዛሬ በጌታ በኢየሱስ ስም ለጌታም የሚያስፈልገው ለትውልድም የሚያስፈልገው በሚታይ ነገር የሚያዝ ሳይሆን በሚታይ ነገር የማይያዝ ትውልድ ነው። ዛሬ በኢየሱስ ስም ይሄ ቅባት ያገኛችሁ። በኢየሱስ ስም ይሄ ቅባት ያገኛችሁ። አትያዝም። ማርያም አምልጣለች፣ ልምድ አላት። ኢየሱስን ካገኘች ሁል ጊዜ የምትወድቀው የት ነው? እግሩ ስር። እግሩንም ሽቶን ከደፋች በኋላ በፀጉሯ ምን አለችው ይላል? አበሰችው። እጇ እኮ በቂ ነበር። ፀጉር ማለት ለሴት ልጅ ክብሯ ነው አይደለ? በክብሯ ነው ያበሰችው። ክብር ለሚገባው ለሱ። አንዳንድ ሰው እንኳን እንዲህ ክብሩን አሳልፎ ሊሰጥ ቀርቶ ክብሩን ለመናገር ራሱ ያፍራል። በዙሪያው ያሉትን ሰዎች አይቶ። እግዚአብሔር ምስክሬ ነው። ይሄንን ጌታ ክብርህን ጥለህ ክብሩን ስትናገር ያከብርሃል። ክብርሽን ጥለሽ ክብሩን ስትናገሪ ያከብርሻል። እኛ በጣም በስጋ ብዙ ገናና ታላላቅ የሚባሉ ሰዎችን አይተናል። ሰው አይደለም ምድሪቷ ራሱ ሲወጧት የሚያስጨንቁ ሰዎች ነበሩ። ነገር ግን ለአንዴና ለመጨረሻ ጊዜ ላይነሱ አሸልበዋል። ታሪክ ሆነው ቀርተዋል። ስማቸው ከመቃብር በላይ ሲጻፍ እንዲህ ተብሎ ነው የተጻፈው። ከወይዘሮ እንትና እንትና፣ ከአቶ እንትና እንትና በዚህ በዚህ ዘመን ተወልደው በዚህ በዚህ ጊዜ አረፉ። ከዚህ የሚቀጥል ታሪክ የላቸው። መቃብር ፈንቅሎ የተነሳው ደግሞ እኮ የሚገርማችሁ ነገር የሕማማቱ ቀን ከመምጣቱ በፊት የሰው ልጅ ሊሰቀል ይገባዋል ብሎ ተናግሮ፣ ከዛ ተሰቅሎ ሞቶም በሶስተኛው ቀን ይነሳል ብሎ ተናግሮ፣ ራሱ ላይ ትንቢት ራሱ ላይ መገለጥ ተናግሮ እንደገና ራሱ መቃብር ፈንቅሎ የተነሳው ኢየሱስ ነው። አጠገብ ያለውን ንካውና ኢየሱስ ነው በለው። ስለዚህ ክብርህን ለዚህ ጌታ ጣልለት። ክብርሽን ለዚህ ጌታ ጣይለት። የሚይዝሽን ነገር ተዩ፣ የሚይዝህን ነገር ተወው። የያዘህን ጌታ ይዘህ እስከ ህይወት ዘመን ፍጻሜ ድረስ አልለቅህም ካልከው ለዘላለም አይለቅህም። ዛሬ በጌታዬ በኢየሱስ ስም እንዲህ ብዬ ባርካችኋለሁ። የትኛውም ጨለማ ጭንገፋ ቢሆን፣ የምድሪቷ ተጽዕኖ ቢሆን እንዳይዛችሁ ለቆ ፈቶ አስመልጦ በክብር ያቆማችሁ ጌታ እስከ መጨረሻው ያሻግራችሁ፣ እስከ መጨረሻው ያሻግራችሁ፣ እስከ መጨረሻው ያሻግራችሁ።
እውነቴን ነው የምነግራችሁ፣ እውነቴን ነው የምነግራችሁ። የትኛውም ነገር ከእግዚአብሔር ክብር አይበልጥም። የትኛውም ነገር ከእግዚአብሔር ቃል አይበልጥም። ማርታ ኢየሱስን የምታስደስት የክብር እንግዳዋን የተቀበለች ስለመሰላት ነው። ክፋት አስባ አይደለም። ያላት መረዳት፣ ለእግዚአብሔር ቃል ያላት ቦታ ግን ግልጽ ነው። ፍንትው ብሎ ያሳያል። ይሄ ክፍል ምን የላትም? መረዳት የላትም። ለጌታ ክብር ጎሏት አይደለም እኮ፣ እንደውም ከክብር የተነሳ ነው። ለዚህ እኮ ነው አበሻ ነች ያልኳችሁ። እናንተ ቤት የመጣ እንግዳ ካላችሁ ቤት ያፈራውን በልቶ ጠጥቶ ቀምሶ ከቻለም አርፎ ቢሄድ ደስ ይላችኋል አይደል? ያን ሁሉ የምታደርጉት ምን ለመግለጽ ነው? ምን ለመስጠት ነው? የማርታ መንፈስ ይሄ ነው። የክብሯን የፍቅሯን ኢየሱስን ምን ማለት ፈለገች? ማብላትና ማጠጣት። ስለዚህ ያልገባት አንድ ነገር አለ። ከሚበላም ከሚጠጣም የሚበልጥ ሕያው የሆነ የእግዚአብሔር ቃል፣ ሕያው የሆነው ክርስቶስ ኢየሱስ፣ ወንጌል የሆነው እርሱ ራሱ፣ መጀመሪያም መጨረሻም የሌለው፣ ከዘመን ዘላለም በፊት የነበረ፣ ደግሞም ለዘላለም የሚኖር የዘላለም ሁሉ ባለቤት እሱ እንደሆነ አልገባትም። አንዳንድ ሰዎች አሁን ይሄ እውነት ሳይገባችሁ ከሆነ ዝም ብላችሁ church የምትመላለሱት አደጋ ላይ ናችሁ፣ አደጋ ላይ ናችሁ። ይሄ እውነት ይግባችሁ። ከዘላለም በፊት የነበረው ራሱ ዘላለም የሆነው ኢየሱስ ካንቺ ጋር አለ፣ ካንተ ጋር አለ። ትውልድ ይሄ ስላልገባው ነው የ church tourist የሆነው፣ ተንከራታች የሆነው፣ እንደ ማርታ ባካኝ የሆነው፣ ባተሌ የሆነው። እነግራችኋለሁ፣ ዛሬ ቀኞቻችሁን ከፍ አድርጉ። ከሚያባክናችሁና ከሚያባትላችሁ ነገር፣ ከሚያደክማችሁ ሁሉ ነገር ላይ የሰማያት አባት እግዚአብሔር ዛሬ መልአኩን ልኮ ድንገት በተአምራት ያወጣችኋል። ድንገት በኃይል ያወጣችኋል። ድንገት በድንቅ ያወጣችኋል። ዛሬ በኢየሱስ ስም በተአምራት መውጣት ይሆንላችኋል። ስለዚህ እግዚአብሔርን የምትፈልግ ነፍስ ደስ ይበላት። ምክንያቱም ያ ደግሞ ለዘላለም ምን አይልባትም፣ አይወሰድባትም። መዝሙር 27 ቁጥር 4።
ሃሌሉያ። ቁጥር 4፣ መዝሙር 27 ቁጥር 4፣ እግዚአብሔርን አንዲት ነገር ለመንኩት፣ እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ እግዚአብሔርን ደስ የሚያሰኘውንም አይ ዘንድ፣ መቅደሱንም እመለከት ዘንድ እፈልጋለሁ ይላል። ያዙልኝ። እግዚአብሔርን አንዲት ነገር ለመንኩት፣ እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት ምንል ዘንድ እኖር ዘንድ። አያችሁ፣ ዳዊት በሕይወት ዘመኑ ሁሉ በእግዚአብሔር ቤት በመኖር የሚያገኘውን ሰላም፣ የሚያገኘውን ደስታ፣ የሚያገኘውን ረፍት በንግስናው፣ በነቢይነቱ፣ የሆነ በቃ የእሴይ ልጅ በመሆኑ በመቀባቱ እንደማያገኘው ያውቃል። ግን በእግዚአብሔር ቤት በመኖር፣ በእግዚአብሔር ፊት በመኖር፣ ከእግዚአብሔር ጋር በመኖር ይህን ሁሉ ደስታና ሰላም እረፍት እንደሚያገኝ እርግጠኛ ሆኖ ይናገራል። ወገኖቼ ሰላም ትፈልጋላችሁ? ሰላም ትፈልጋላችሁ? እግዚአብሔርን ፈልጉት። ደስታ ትፈልጋላችሁ? እግዚአብሔርን ፈልጉት። ረፍት ትፈልጋላችሁ? እግዚአብሔርን ፈልጉት። በረከት ትፈልጋላችሁ? እግዚአብሔርን ፈልጉት። በእውነት እግዚአብሔርን የሚፈልግ ልብ ደስ ይበለው። እግዚአብሔርን የሚፈልግ ነፍስ ደስ ይበለው። እግዚአብሔርን የምትፈልግ ነፍስ ደስ ይበላት። ዛሬ አንተ የእግዚአብሔር ባሪያ እና እግዚአብሔር ምን አለ ካላችሁ፣ ከኋላም ከፊትም ለገባችሁ ሰዎች እግዚአብሔርን የምትፈልግ ነፍስ ደስ ይበላት፣ ያ ደግሞ ለዘላለም አይወሰድባትም ብሎኛል ጌታ። በጣም ብዙ ገንዘብ ያላችሁ ሰዎች ትኖራላችሁ። ብዙ ገንዘብ ስላላችሁ ብዙ መጽሐፍ አትገዙም። አንድ ሰው ናችሁ አይደለ? አንድ ጊዜ ብዙ ማንበብ አትችሉም። ምናልባትም ተራ በተራ ልታነቡ ትችላላችሁ። ሰው ብር ካለው መጽሐፍ፣ ከዛ ከፍ ካለ መኪና፣ ቤት ሊገዛ ይችላል። ለዕለት ዳቦ አግኝታችሁኛል ወይ? ብር ስላለው ሁሉ አይኖረው። ሁሉ ሊኖረው የሚችለው ሁሉን ቻይ የሆነውን ጌታ የያዘ ሰው ነው። ሁሉ እንዲኖራችሁ ትፈልጋላችሁ? ሁሉ እንዲኖራችሁ ትፈልጋላችሁ? በሰማያዊም በምድራዊም በረከት መባረክ ትፈልጋላችሁ? እንግዲያውስ ጌታን ያዙት፣ እግዚአብሔርን ያዙት፣ እሱም ብቻ ፈልጉት። በእውነት እግዚአብሔርን የምትፈልግ ነፍስ እሷ ደስ ይበላት ይላል መጽሐፍ። ከዚህ በላይ የሚያስደስት ነገር የለም። አጠገብ ያለውን ሰው ንካው። አንተ የምትደሰትበት ነገር ምንድን ነው? የሚያስደስት ነገር ምንድን ነው? አንተን የሚያስደስት በዓለም ያለው፣ በምድር ያለው፣ በሰዎች እጅ ያለው እሱ ነው የሚያስደስት። እሱ ይቅርብህ። በእግዚአብሔር እጅ ያለው ያንቺ ነው። በእግዚአብሔር እጅ ያለው ያንተ ነው። መጽሐፍ ሲናገር ቃል በቃል ልጆች ከሆናችሁ ወራሾች ናችሁ ይላል። ምን ከሆናችሁ? By the way በእኛ ሀገር አውድ ልጅ የሚወርሰው የማንን ሀብት ነው? አባት ሀብቱን የሚያወርሰው ለማን ነው? አባትስ ስለሚሞት እናትስ ስለምትሞት እግዚአብሔር ይሞታል እንዴ? ግን እግዚአብሔር ያለው ሁሉ የማን ነው? የእግዚአብሔር ልጆች። የእግዚአብሔር ልጆች ደግሞ ማን? መላእክቶች አይደሉም የሚወርሱት። እግዚአብሔር ያለው ሁሉ የኛ ነው። እስቲ የኔ ነው በል፣ ድገምና በል። ስለዚህ እግዚአብሔር ያለ ሁሉ ያንተ እንዲሆን እግዚአብሔርን መያዝ፣ እግዚአብሔርን መፈለግ፣ እግዚአብሔርን መከተል፣ እንደ እግዚአብሔር ቃል መመላለስ፣ በእግዚአብሔር ፊት በጽድቅና በቅድስና መኖር ያስፈልጋል። አራት ነጥብ። አንዳንድ ሰዎች ጌታ ተናግሯቸዋል። አዎ ተናግሯቸዋል። አንድ እውነት ልንገራችሁ፣ አንድ እውነት ልንገራችሁ። እግዚአብሔርን መጠበቅ የማይችል ሰው ትንቢት መገለጥ 100 ጊዜ ቢነገረው በሱ ሰው ህይወት ላይ አይሰራም፣ አይሰራም። 100 ጊዜ ቢነገረው በአንድ ጊዜ የሚያበቃ መከራ፣ በአንድ ጊዜ የሚያልቅ ነገር የለም፣ የለም። መልእክት አለኝ። ለማን እንደምናገር አላውቅም። እግዚአብሔርን በመጠበቅ የምትሰንፉ ሰዎች ካላችሁ ግዴላችሁም፣ ግዴላችሁም። አቋማችሁን አስተካክሉ። ፍለጋችሁ ሁኔታን ሳይሆን፣ ፍለጋችሁ የምድር ምናምንቴን ነገር ሳይሆን፣ ፍለጋችሁ እግዚአብሔርን፣ ፍለጋችሁ ጌታን ከሆነ እውነት ጌታ ያሳርፋችኋል። ማንም ሰው እግዚአብሔርን አስገድዶት አስፈጽሞ አያውቅም። እግዚአብሔርን የሚያስገድድ አቅም ያለው ምድራዊም ሰማያዊ ሌላ ኃይል የለም። እግዚአብሔር በማንም አይገደድም። አሜን አሜን። ነገር ግን እግዚአብሔር በጊዜው ሁሉንም ውብ አድርጎ ዛሬ ለማን እንደምናገር አላውቅም። የሆነ ሰው ነገር በስራ ላይ ነው። የሆነ ሰው ነገር ደግሞ ዛሬ ውብ ሆኖ ታልፎ ሊሰጠው ነው። ሊቀበል ለተዘጋጀ ለዛ ነፍስ ዛሬ ይሆናል።